ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን። በዛሬው አርትስ ስፖርት ፕሮግራም ይዤላችሁ የቀረብኩት እንግዳ ዶክተር ፍትህ ወልደሰንበት የኢትዮጵያ እጅ ኳስ ፌዴሬሽን ፕሬዝዳንት ናቸው። ዶክተር፣ ጥሪያችን አክብረህ በመገኘት ላቅ ያለ ምስጋናዬን ለማቅረብ እወዳለሁ።
እኔም በጣም አመሰግናለሁ።
እስቲ እንደ መነሻነት ዶክተር ራስን እስቲ ያስተዋውቅልን። ያው ለስፖርት ቤተሰቡ እንግዳ ባትሆንም።
እሺ፣ ዶክተር ፍትህ ወልደሰንበት እባላለሁ። የኢትዮጵያ እጅ ኳስ ፌዴሬሽን እንዲሁም የምስራቅ አፍሪካ የዞን 5 እጅ ኳስ ኮንፌዴሬሽን ፕሬዚደንት።
ጥሩ፣ እናመሰግናለን ዶክተር። ያው እንደሚታወቀው በዚህ ሳምንት የዞን 5 የዓለም አቀፍ የእጅ ኳስ ሻምፒዮና እንደሚጀመር ይታወቃልና ይህ ተሳትፎ ወደ ሀገራችን እንዴት ሊመጣ ቻለ ከሚለው እንነሳ እስቲ።
ያው ይህ ውድድር የዓለም አቀፍ እጅ ኳስ ፌዴሬሽን የሚያዘጋጀው ውድድር ነው። ውድድሩም format የተደረገው ከዚህ ሻምፒዮን የሚሆነው ለአፍሪካ እንዲያልፍ፣ ከአፍሪካ የሚያልፈው ደግሞ ያለምንም ማጣሪያ ለዓለም አቀፍ እንዲያልፍ የሚደረግ format ነው። የዓለም አቀፍ እጅ ኳስ ፌዴሬሽን ስፖርቱን በተለያዩ ዘርፎች እንዲለሙ ከሚያደርግበት አንዱ strategic የሆነ ውድድር ነው። ይህም ውድድር እንደሚታወቀው ከዚህ በፊትም እኛ ጋር መጥቶ ያውቃል። በመጣም ጊዜ በወንድም በሴትም ነበር ሻምፒዮን ሆነንበት ያለፍነው ነው። ይህም አሁን ወደዚህ ሊመጣ የቻለው አንዱ እንደሚታወቀው የዞን 5ንም ዞናችንንም እየመራን ያለ ነው ኢትዮጵያ ናትና መምራት ደግሞ እድል መፍጠር ነው የዚህ አይነት ነገሮችን። በዛ ምክንያት influence ተደርጎ ወደ አዲስ አበባ እንዲሆን ሆኗል ማለት ነው።
አንዳንድ ጊዜ እንደዚህ አይነት ዓለም አቀፍ ውድድሮችን ስታምጣቸው ዝም ብሎ ሊመጣ አይችልም እና ብዙ ድካምና ልፋቶችን ይጠይቃል፣ ወይም ደግሞ ከእናንተም በኩል ከፍተኛ effort እንደሚጠይቅ ስለማቅ ነውና ይህን ውድድር ወደዚህ ለማምጣት ያደረጋችሁት እንቅስቃሴ ምን ያክል ስኬታማ ነበር? የነበረው ጉዞስ?
እዚህ ላይ የነበረን ጉዞ ስናየው አንዱ እንደሚታወቀው በዚህ በእኛ ዞን ውስጥ ጠቅላላ 12 ሀገራት ነው ያሉት። ከ12ቱ ሀገራት ውስጥ ኤርትራ በኮንፌዴሬሽን ውስጥ ስለሌለች አትሳተፍም። ከዛ ውጭ ግብጽ ነው ያለው። ግብጽ ደግሞ የነሱ qualification በሌላ ስለሆነ በዚህ ውድድር ላይ አይሳተፉም። 10 ሀገራት ነው ያሉት ማለት ነው። እንግዲህ 10 ሀገራትን የማሳመን እድሉ መፈጠር አለበት። እንደ ሀገር እንደ አጠቃላይ ሀገራችን ያላት መልካም ስም፣ ለአፍሪካ ዋና ከተማ እንደመሆናችን ብዙ influence መፍጠር የምንችልበት እድሎች አሉ። እስካሁን ድረስ ግን ብዙ ጊዜ እንደሚታወቀው shy እንሆንና በየፕሮግራሞቹ በየእንትኑ በደንብ ራሳችንን አውጥተን የምናስተዋውቅበት እድሎችም አንፈጥርም ሁል ጊዜና እነዚህን እድሎች ግን አሁን እየፈጠርን መምጣት ችለናል። ያም የሚያሳየው አንድ ዞኑን መምራት ችለናል። ያንን ዞን ከመራን ደግሞ በአህጉራዊ ውስጥም የምክር ቤትም አባል ስለምትሆን ሁሉን ነገሮች easily የማግኘት እድሉ ሰፊ ነውና በዛ በዛ ጥረቶች ነው ይህን ውድድር ወደዚህ ለማምጣት 10 ሀገራቶችን ማሳመን ይጠበቅ ነበረ። ያንን በተገቢው አድርገን ነው ይህን ውድድር እንደምናሳይ። ሀገራትም እንዲሁ በአጠቃላይም ስናየው ከእኛም effort በላይ ሀገራችንንም ስለሚወዷትም ነው እድሉ የመጣው።
ጥሩ፣ እንደዚህ ውድድሮች ሲመጡ ከውድድር ባሻገር የሆነ ጠቀሜታ ይኖራል ተብሎ ይታሰባል እና ይህ ውድድር ወደ ኢትዮጵያ መምጣቱ ያለው ፋይዳስ እንዴት ይገለጻል?
እነዚህን ውድድሮች ወደዚህ ማምጣታቸው ዘርፈ ብዙ ነው ብለን ያሰብነው። አንደኛ እንደ መርህ ተከትለን ይህንን የሚያመጣ ነው የምስራቅ አፍሪካን የህዝብ ለህዝብ ትስስር እናጠናክራለን የሚል መርህ ይዘን ነው ወደዚህም ስናመጣው። ይሄ ውድድር ወደዚህ መምጣቱ ጠቀሜታው አንደኛ በዚህ ዞን ላይ ቡድናችን ሁልጊዜም የሴትም የወንድም ቡድናችን በደረጃ ውስጥ የሚወጣ ቡድን ነው። ዋንጫም ሲበላ የነበረ ቡድን ነው። ስለዚህ ወደ ሀገር ቤት መምጣቱ አንድ የዋንጫ የማግኘትና አፍሪካ ቀጥታ የማለፍ እድላችን እናሰፋለን ማለት ነው። ከዚህ ባለፈ ደግሞ ሁለተኛው የመልካም ገጽታችንን ነው። እንደሚታወቀው በተለያዩ influence ኦች ሀገራችን ሰላም አይደለችም የሚል እሳቤዎችን እየተፈጠሩ ነው ያሉት በዓለም ላይ። ስለዚህ ያንን ደግሞ ሰላም መሆኑን ማሳያ እድል መፍጠር ነው። ምክንያቱም እነዚህ ጎረቤት ሀገሮቻችን ናቸው፣ አፍሪካዊ ወንድሞቻችን ናቸው። ሲመጡ 300 350 አምባሳደር አርገን መላክ ወደ ሀገራቸው ኢትዮጵያን አሳይተን ምስክር አርገን መላክ ትልቅ ጠቀሜታ አለው ብለን እናስባለን። ከዛ ውጪ ሀገራችን ያለችበትን የልማት ሁኔታ፣ ያለችበትን እድገት፣ ምክንያቱም አፍሪካ ሀገሮች ስንሄድ እናያለን ብዙ መንገዶቹ ራሱ አንድ single መንገድ ነው ዋና ከተማ ላይ የምታየውና እኛ ጋር ያለው መንገዶች ስታይ ከአውሮፓ ካደጉት ሀገሮች የተሻሉ ነውና የዚህ አይነት መሰረተ ልማቶቻችንም የምናሳይበትን እድል የምንፈጥርበት ስለሆነ እነዚህን ዘርፈ ብዙ ጥቅሞች ይኖሩታል ብለን ነው። ከዛም በተጨማሪ ደግሞ የሚመጣ የውጭ ምንዛሪ እነዚህ ሁሉ እንትኖች በሚያርፉ ጊዜ ለሀገራችን የውጭ ምንዛሪ ያመጣሉ። አሁንም ተቀዛቅዞ ያለውን የሆቴልና ቱሪዝማችንንም ደግሞ በስፖርት ቱሪዝም የመደገፍ እድልን እንፈጥራለን ማለት ነው።
ስንት ቡድኖች ይሳተፋሉ በዚህ ውድድር፣ በዘንድሮ ውድድር ላይ?
ያው expect የሚደረገው 10 ቡድኖች ነበሩ። ስለዚህ ሁለቱ ሱዳንና ደቡብ ሱዳን በዚህ ውድድር አልመጡም። ዋናው ሱዳን እንደሚታወቀው በጸጥታ ጉዳይ በሀገራቸው ባለው ጦርነት ምክንያት ሊመጡ አልቻሉም። የደቡብ ሱዳን ደግሞ የምዝገባ ሂደቱን በመዘግየቱ ምክንያት ይህኛው እድል ሊያመልጥ ችሏል። ስለዚህ ስምንት ሀገራት እኛን ጨምሮ ይካሄዳል። ከስምንቱ ሀገራት ደግሞ በሁለቱም በ under 18 ም በ under 20 ደግሞ የሚወዳደሩት ስድስቱ ሀገራት ሲሆኑ ሁለቱ ሀገራት በ under 20 ብቻ ነው የሚወዳደሩት። አጠቃላይ 14 ቡድን ይኖራል ማለት ነው።
ከአሁን በፊት ሀገራችን ኢትዮጵያ በእንደዚህ አይነት መሰል international ውድድር ላይ የነበራት ተሳትፎና ውጤታማነት ውስጥ እንዴት ይገለጻል?
እነዚህን ስናይ እንዳልኩ ከ6 ዓመት በፊት እዚህ በመጣ ጊዜ ዋንጫውን ወስደናል። ከዛ በኋላ ባሉ በየአመቱ format ኡ ምንድን ነው? ዘንድሮ የወንዶች under 18 እና under 20 ውድድር ይካሄዳል። የሚቀጥለው አመት ላይ ደግሞ የሴቶች under 20 እና under 18 ውድድር ይካሄዳል። ስለዚህ በነበረው format አሁን ያለፈውን አመት ስናይ ሶስተኛና ሁለተኛ ሆነን የመጣነው በሴቶቹ። ስለዚህ ሁሌም የ rank ቡድን ያለንና አሁን ደግሞ ጠንካራም ሊያደርግ የሚችለው አንደኛው የድሮ ተጫዋቾቻችንን ከቤት መልምለን ነበር የምንሄደው። አሁን ግን ጠንካራ የሆነ ፕሪሚየር ሊግ ስላለን ከፕሪሚየር ሊግ ከውድድር ላይ ነው ተጫዋቾቹ የምናመጣው። ታዳጊዎቹን ደግሞ ወደ ውድድሩ ክለቦቻችን ታዳጊዎችንም እየያዙ ስለሆነ እድሜያቸው ብቁ የሆኑትን ታዳጊዎችም ስላሉን ጠንካራ ቡድን ይሆናል ብለን ነው አሁን የጠበቅነው የዘንድሮ።
ዶክተር፣ እንደገለጽክልኝ በዚህ ደረጃ ላይ ብሔራዊ ቡድኑ ጠንካራ መሰረትና ውጤታማ እንደሆነ የሚያሳይ ውጤቶች እንዳሉት ነው እየነገርከኝ ያለው። ግን በዚህ ደረጃ ላይ ግን awareness በመፍጠር ረገድ ግን ትንሽ ድክመት አይታይም ብለህ ታስባለህ? አሁን ይህን ውጤት ራሱ እኛ በቅርበት ነው የምናውቀውና ይህን ነገር በመፍጠሩ ረገድ ያለውን ትንሽ ዝቅ ብሎ አይታይም?
እነዚህ ነገሮች ምንድነው አንዱ challenge ም ሁሌም የሚሆንብን እንግዲህ እንደ ሀገርም እንግዲህ በመወደድም ይሆናል ስፖርቱ influence ም በመፍጠር ገበያውም ላይ ደግሞ ገበያ ያመጣል ተብሎ የሚባሉ ስፖርቶች dominate እየተደረገ እንጂ እያንዳንዱ ሂደቶቻችን በሙሉ ለሚዲያ ቅርብ ሆነው እየቀረቡ ነው ያሉት። ግን እንደተባለውም ደግሞ ታሪኮችን ደግሞ በደንብ እየጻፉ በመጽሐፍም በምንም አድርጎ የሚሄዱ ሂደቶችን እሱ ላይ እኛ ጋም ክፍተት አለን። ምክንያቱም ያለን limited resource ም ቢሆን አንደኛ ዋናው ስፖርቱ ታዳጊዎች በልጅነታቸው በፊት የነበረው ይጫወታሉ፣ እጅ ኳስ ወደው ይሞክራሉ። ነገር ግን ወደ የት ነው የምደርሰው ብሎ ስለማያስቡ ከሆነ ደረጃ ላይ ስፖርት ይቀይራሉ ማለት ነው። አሁን ግን ያንን ጠንካራ የሚያደርግልን ፕሪሚየር ሊጉ 10 ክለባትን ይዞ ለ8 ዓመት በጥንካሬ እየሄድን ያለ ነው። ስለዚህ አሁን እሱ ልጆች የት ደርሳለሁ የሚለውን አሳክተናል። ስለዚህ smooth የሆነ continue የሆነ ስፖርተኞችን እያመጣን ብሔራዊ ቡድን ደረጃ የማድረስ እድሉ ሰፊ ስለሚሆን በዛ ዙሪያ ላይ በደንብ እየሰራን ስለሆነ ነገር ግን እንደዚህ ውጤታችንን በደንብ አጉልተን አላሳየንም። እንደዚህ አይነት ውድድር ደግሞ ወደዚህ መምጣቱ በህብረተሰቡም ዘንድ በመንግስትም በሚመለከተው አካል attention የማግኘት እድላችን ሰፊ ይሆናል። የዚህ አይነት ውድድርና አንዱ ማሳወቂያ እናደርገዋለን ይሄኛውን።
ጥሩ። የዘንድሮ የዞን 5 ሻምፒዮና መቼ ይጀመራል? ድልድሉስ ይፋ ተደርጓል?
አሁን ይሄኛው ድልድሉ ሁሉም final ነገሮች ይመጣሉ በቅርብ፣ ግን ውድድሩ የሚጀመረው ሰኞ ዕለት ነው። ሰኞም ምንድነው ውድድሩ የሚደረገው በሁለት ቦታ ነው የሚካሄደው። አንዱ ወወክማ ላይ፣ አንዱ ደግሞ የኢትዮጵያ ወጣቶች ስፖርት አካዳሚ ነው። ወጣቶች ስፖርት አካዳሚ ላይ under 20 እናደርጋለን። Under 18 ኑን ወወክማ ላይ እናካሂዳለን። በዛም የወወክማ ላይ የጠዋት የጠዋት ፕሮግራሞች ነው የሚኖሩት። የአካዳሚው ላይ ግን ጠዋትም ከሰዓትም አራት ውድድሮች ናቸው የሚካሄዱት። እነዚህ ውድድሮችን የመጀመሪያው ቀን ያው format ኡን መቀየር ስለማንችል የጠዋት ውድድሮች ይካሄዱና ኢትዮጵያ ከሶማሌ ጋር እስካሁን ካልተቀየረ ፕሮግራሙ final ስላልሆነ ነው የሚኖረን የመክፈቻ ውድድርን ከሱ በፊት ባሉት አንድ ሰዓት ውስጥ የመክፈቻ ፕሮግራማችንን እሱ ላይ ፕሮግራሙ እናደርጋለን። ስለዚህ ሰኞ ይጀመራል። ማጠቃለያው ደግሞ አርብ ዕለት ይሆናል በ May 17።
ጥሩ። ይህንን ዓለም አቀፍ ውድድር ወደዚህ ወደ ኢትዮጵያ በማምጣታችሁ ከመንግስትና ከባለድርሻ አካላት እየተደረገ ያለው ድጋፍ እንዴት ነው? ይህን ለማንሳት የፈለግኩት ምንድን ነው፣ በአንዳንድ ሚዲያዎች ላይ አሰልጣኞችና ተጫዋቾች ተገቢው ድጋፍ እንዳልተደረገላቸው ሲያማሩ ስለሰማኝ ነው።
አዎ፣ ምንድነው የኛ assumption ምንድነው እንግዲህ አንድ ፌዴሬሽን እንግዲህ ግዴታው የሚመስለኝ ቡድኖችን ውድድሮችን ያካሂዳል፣ የሀገር ውስጥ ውድድሮችን፣ ስልጠናዎችን ያካሂዳል፣ ልጆች ታዳጊዎች እንዲበቁ ያደርጋል። ከዛ በኋላ ብሔራዊ ቡድን ካደረሰ ግን የፌዴሬሽኑ እንትን ጉዳይ የሚሆን አይመስለንም። ምክንያቱም ያን የምንለው ምንድነው የኢትዮጵያ እጅ ኳስ ፌዴሬሽን ቡድን አይደለም የሚጫወተው፣ የኢትዮጵያ ብሔራዊ ቡድን ነው የሚጫወተው። ስለዚህ ይህንን ሙሉ መንግስት መረከብ አለበት እዛ ደረጃ እስከደረሰ የሚል assumption ነው ያለን። ይህንንም ደግሞ ፕሮግራም በ2016 ፕሮግራም ላይ ሁለት የውጭ ውድድሮችን እንደምናመጣና እንደምንሳተፍ እቅዶቻችን ላይ አመታዊ እቅድ ሁሌ ለሚኒስትሩ ይቀርባል። በሱ አስገብተናል። አሁን ግን የገጠመን ምንድነው ችግሩ? ከወር በፊት ነው ፕሮግራሙን ዝግጅት የጀመርነው። እዚህ ብሔራዊ ቡድናችን እዚህ ውድድሩ መጥቶ የዋንጫ የመውሰድ አፍሪካ የማለፍ እድሉ እያለን ጥቂት የሆኑ በጀቶችን ነበረ እኛም የጠየቅነው። ብዙ ብር ተብሎ የሚጋነን ብርም አልነበረም የጠየቅነው። ነገር ግን እስከ ዛሬው ድረስ ፍቃድ አላገኘንም። በዛ ምክንያት ብሔራዊ ቡድናችን አሁን ሚዲያ ላይ እንደምታዩት complain የሚያደርጉት በዝግጅት ወቅት እንኳን የሚያደርጉት መለያዎች አልነበራቸውም። ከዛ ውጭ ደግሞ የሆቴል ገብተው ደግሞ መዘጋጀት አልቻሉም። ፌዴሬሽኑ ባለው አቅም አሰልጣኞቻችንም ባላቸው commitment ውድድሩ እንደምናሳካው ምንም ጥርጥር የለም። ነገር ግን value add ማድረግ እንችል ነበረ የሚል ነው የኛ assumption እና በእነሱ commitment ም አዲስ አበባ ያሉ ልጆችን ቤታቸው እየኖሩ ላብ መተኪያ እየሰጠን training ኣቸው እንዲሰሩ አረግን። ከክፍለ ሀገር የመጡ ደግሞ ተጫዋቾች ሆቴል አልጋ ይዘንላቸው ላብ መተኪያ እያደረጉ training ኣቸው እንዲወስዱ አድርገናል። አሁን በሱ ሂደት ነው ያለነው። ግን value add አድርገን 100% confident ሆነን ዋንጫው የኛ ነው የምንልበት እድሎች ነበሩ። አሁን ግን ይችላሉ ብለን ነው እኛ የምናስበው። ባላቸው commitment ሀገራቸው የሚወዱ አሰልጣኞችና ተጫዋቾች ነው ያሉን፣ ያሳኩታል የሚል ሀሳብ አለን። ያኛው ሂደት አሁን የገጠመን የበጀት issue ነበር። እሱ በጀት በዚህ ልክ አለመተግበሩ አንድ መሰናክል ሆኖብናል። ዝግጅቱንም ደግሞ ስናየው አሁን የምናካሂደው ስታንዳርድ በሆነ መልኩ እናካሂደዋለን። ምንም የሚጎል አይኖርም። በሁለቱ ሜዳዎች ላይ መክፈቻ መዝጊያ እናደርጋለን። እኛ ግን አሁን እነዚህ ነገሮች live ይተላለፋሉ። ሲተላለፉ እዛ ላይ ኢትዮጵያ የሚወክሉት እነዚህ ናቸው ወይ፣ ኢትዮጵያን የሚወክል ትልልቅ ፕሮግራሞች በዚህ አጋጣሚዎች ብናዘጋጅ የሚል ለሚመለከተው አካል ከወር በፊቶች ለማሳወቅ እድል ሞክረን ነበር። አሁን ለምሳሌ መክፈቻ መዝጊያው አድዋ 00 ላይ ቢሆን በጣም ትልቅ ነበር። ያ ማለት የኢትዮጵያን ልክ እናሳይ ነበር ለአፍሪካም ለዓለምም። ነገር ግን እጅግ በጣም ትልቅ ነው እንትኑ የቀን rent ኡ ከነጥብ ምናምን አምስት በላይ ነው፣ ሚሊየን ብር በላይ ነው ክፍያው።
ክፍያው።
እና ለዚህ አይነት ውድድሮች ግን በነጻ መፈቀድ እድሎች ቢኖሩ ለሌላውም አሁን እኛ ሰኞ ነው የምናካሄደው። እስካሁን ድረስ ምንም ያኛውን ምላሽ ስላላገኘን አካዳሚ ላይ ነው የምናካሄደው። የኢትዮጵያ ወጣቶች አካዳሚ ላይ ነው መክፈቻው የምናደርገው። እኛ የምንለው በስታንዳርድ ውድድሩ ይካሄዳል አይቀርም። ነገር ግን value add ማድረግ እንችል ነበር፣ ኢትዮጵያን ማሳየት እንችል ነበረ። ያሉንን አሁን destination ኦች አዲስ አበባ ላይ ያሉትን እነዚህን 350 ሰዎች አንድነት ፓርክ፣ ፍሬንድሺፕ ምናምን ብናስጎበኛቸው ትልቅ እድል ነበር። ግን እነሱንም ጥያቄዎች አቅርበናል፣ ምላሾች አላገኘንም። ግን ያው ሰዎቹ እንግዲህ recommend እናደርጋለን፣ በራሳቸው እንዲጎበኙ እናደርጋለን። ምክንያቱም ማስጎብኘቱ መውሰዱን እንችል ይሆናል፣ ግን ክፍያዎች የተለያዩ ክፍያዎች አሉ፣ facilitation ስለሚፈልግ ለዛ ነበር ጥያቄዎችን ያቀረብነውና እንደዚህ አይነት ሂደቶችን እነዚህን ሀገራት አንድ ቀን state dinner አዘጋጅተን መንግስትም መጥቶ መልእክት አስተላልፎ እነዚህን አምባሳደር አድርጎ መላክ ይቻላል። ግን እንደዚህ አይነት ጥያቄዎችም እስካሁን መልስ አላገኘንም። መልሱ ከተገኘ value add እናደርጋለን፣ ካልሆነ ግን ስታንዳርድ ውድድሩን አካሂደን ውጤቱን እናያለን ማለት ነው። መጨረሻ
ስለዚህ ብሔራዊ ቡድን ተጫዋቾች ከቤታቸው ተሰባስበው ነው ውድድሩን የሚያካሂዱት።
ቤት ሆነው ነው አሁን እንትን እያሉ ያሉት።
ከቤታቸው መጥተው ነው የሚወዳደሩት።
አዎ፣ በተቻለን አቅም እኛ አሁን ቅዳሜ ዕለት ለማስገባት ጥረት እያደረግን ነው። ያ ማለት እንግዲህ ፌዴሬሽኑ ያለውን ሙሉ በጀቱን ይጠቀማል፣ ብድርም ሊኖር ይችላል ማለት ነው። ምክንያቱም at least ከአንድ ቀን በፊት እንኳን አስገብተን ሞራል ሰጥተን ብናረጋቸው ልጆቹን እንደው ሰባቱን ቀን አብረው ሆቴል ቆይተው ከሌሎችም ሀገራት ጭምር ውጤቱን ጥሩ ያደርጋሉ የሚል ተስፋ አለን። እሱን ሌላው የትጥቆችን በተመለከተ ነው። የትጥቁንም የኢትዮጵያ ኦሎምፒክ ኮሚቴ ምስጋና ይግባ በዚሁ ሙሉ ትጥቆቹን በትላንትናው ዕለት አስረክቦናል። የውድድር ሙሉ ትጥቅ ይኖረናል ማለት ነው። ምንም ስጋት አይኖርብንም። ልጆቹም የሚለብሱት ኢትዮጵያን የሚወክል ዩኒፎርምንም አብሮ ስለሚሰጥ ኦሎምፒክ ኮሚቴ ያንን አድርጎልናል። አሁን ደግሞ የበጀት ድጎማም ሊያደርግልን እየተነጋገርን ነው ያለ ነው።
ግን እዚህ ጋር አንድ ነገር ማንሳት ስለምፈልግ ነው። ይህ ጉዳይ ቅድም አንስተዋል። የኢትዮጵያ እጅ ኳስ ፌዴሬሽኑ አለም ኢትዮጵያን ወክሎ እስከሚሳተፍ ድረስ ይህን ደግሞ በቀጥታ ጉዳይ የሚመለከተው የሚኒስቴር መስሪያ ቤቱ ነውና በዚህ ነገር ላይ ይህን የሚያክል ትልቅ ውድድር ወደ ኢትዮጵያ መጥቶ በዚህ ደረጃ ዝምታ መምረጡ ትንሽ በእናንተ በስራ እንትን ላይ ተጽዕኖ አልፈጠረባችሁ?
ያው ይፈጥራል። ምንም እንዳልኩ ምንድነው ስታንዳርድ አንዴ commitment እኛ ስለገባን ስታንዳርዱን ይዞ እናካሂደዋለን ውድድሩ። ግን value add ተደርጎ ቅድም ያልናቸው ጥቅሙ ምንድን ነው ያልናቸው ዝርዝር ነገሮች በሙሉ ተጠቃሚ አያደርገንም። ከዛ ውጭ 100% በ confidence ዋንጫውን እናስቀራለን የሚለውን እድልም ይቀንስብናል ማለት ነው። ስለዚህ ትልቅ influence አለው። ከዛ ውጭ አሁን ሌላ ሀገራቶች ላይ ሄደን ስናይ እንደዚህ giant የሆኑ የሀገር በቀል ድርጅቶች እንዲህ አይነት ውድድሮችን specifically ተከታትለው ነው ስፖንሰር የሚያደርጉት። ያን የሚያደርጉት ለምንድን ነው? እነሱ ተጠቃሚ ሆነው ላይሆን ይችላል። ነገር ግን ሀገራችንን የምናስተዋውቅበት እድል እጅግ በጣም ሰፊ ስለሚሆን ነው። ስለዚህ እንደዛ ትኩረት ተሰጥቶት ሲያደርጉ ስታይ ሌላ ጋር ትቀናለህ። እኛ ጋር እነዚህ እድሎችን ይፈጠሩ ብለን በዛ understanding አድርገን ነው ጥያቄዎችን የሚመለከተው partner ኦችም የጠየቅነው። ብዙም ምላሾች የለም። በዚሁ አጋጣሚ የኢትዮጵያ አየር መንገድም ለሚመጡ ሀገራት የእኛን እንትን የሆነውን proud የሆነውን አየር መንገድ እንዲጠቀሙ discount አድርጎ ሀገራት እሱን discount እየተጠቀሙ ኢትዮጵያን ብቻ መርጠው እንዲመጡ፣ ምክንያቱም ሁሉም የየራሱ አየር መንገድ አለው። ነገር ግን ያንን እንዲደረግ እድል ፈጥረናል። ያኛው እንደ ፌዴሬሽን ለእኛ ምንም አይጠቅመንም፣ ለሀገር ግን ይጠቅማል። አየር መንገዳችን ሁሉም በኢትዮጵያ አየር መንገድ በረርኩ ባለ ቁጥር ማስተዋወቅ ነው እሱንና እሱን እድል ለመፍጠር ችለናል። በዚሁ
ተጋጣሚ ቡድኖች ወጪያቸውን የሚሸፍኑት ራሳቸው ናቸው።
ተጋጣሚ ወጫቸውን የእንትኑ የዓለም አቀፍ እጅ ኳስ ፌዴሬሽኑ ይችላቸዋል።
ወደፊት ምን ታስቧል? ይህን ስፖርት በሀገር አቀፍ ደረጃ ከፍ ለማድረግ አሁን ከምትለኝ አንጻር ስጋት ስላለኝ ነው።
አሁን
ይህን የሚያክል ውድድር መጥቶ እንኳን መተጋገዝ ካልቻለ በከፍ ወዳለ ደረጃ ደግሞ ለመድረስ ደግሞ እገዛ ስለሚያስፈልግ ስለማስብ ነው።
ምንድነው አሁን እንግዲህ ብዙ ጊዜ በስፖርታችን ላይ ብዙ አይነት challenge ኦች አሉ ብዬ ማስበው አንዱ እንትኑን one time ወጪ ከሆነ ቀጥሎ ያሉት እጅግ በጣም ብዙ ገቢዎች የሚሆኑበት እድሎችን እያጣን ያለ ነው። ለምንድን ነው የምለው? በአፍሪካ ውስጥ እጅግ በጣም ትልልቅ ውድድሮች ካይሮ ላይ ነው፣ ግብጽ ነው የሚካሄዱት። ምክንያቱም የኔ ዞን ስለሆነ ሁሉንም supervise ለማድረግ ስለማይሄጄ ማለት ነው። እዛ የሚመጡ ውድድሮች ይህኛው ውድድር ምናልባት አሁን በጀት ጠይቆ ያስወጣ ይሆናል። በጀቱ ለራስ ብሔራዊ ቡድን እስከሆነ ድረስ ወጪ ተብሎ assume አይደረግም። የዝግጅት ወጪው እጅግ minimum ነው። እዛ ግን የሚደረገው የክለቦች ውድድር የአፍሪካ ብሔራዊ ቡድኖች almost በአመት ውስጥ ከ15 በላይ ውድድሮች አሉ፣ የእጅ ኳስ ብቻ። ሁሉም interest አለው ኢትዮጵያ ላይ ለመምጣት። እዛ ላይ በ position መቀመጥ እነዚህን እድሎች የመፍጠር እድል በጣም ሰፊ ነው። ግን ያንን እዚህ ስታመጣ ደግሞ ይህንን የሚቀበል አቅም ከሌለ challenge ይሆናል። ምንድነው እንዳልኩ ነው፣ በቃ የትንሽ የዝግጅት ወጪዎችን ታሳቢ በማድረግ በሀገር ውስጥ ያሉ አሁን የአፍሪካውን ብናመጣ minimum 40 ሀገር ይመጣል። 40 ሆቴል ተጠቃሚ ሆነ ማለት ነው። 40 ሆቴል ሲጠቀም ከሆቴሉ እኮ 50% የመንግስት ነው። በግብር በምን በቫቱ የሚቀበለው ያን percent ያህል ገቢው የመንግስት ነው። በዙር ተቀብለከዋል። 40 ሀገራት እዚህ ሀገር በመጣ ቁጥር ምን ያህል መልካም ገጽታችንን ማሳየት እንችላለን። የአፍሪካ ቤት መሆናችንን ማሳየት እንችላለን። ስለዚህ የስፖርት ቱሪዝም hub መሆን የምንችልበት እድል እጅግ በጣም ሰፊ ነው። ይሄ ማውራ በእጅ ኳሱ ብቻ ነው። በእርግጠኝነት ሌሎች ፌዴሬሽን መሪዎችንም ብታመጣ ይሄው challenge ነው ያላቸው። ስለዚህ እንደዚህ shine በሆንን ቁጥር ትዝ ይለኛል ባለፈው በነበሩ ጦርነቶች ጊዜ በዓለም አቀፍ ላይ ትልቅ influence የሚፈጥሩ የነበሩት position የያዙ ሀገራት ነበሩ። የኛ ወዳጅ ያልሆኑ ሀገራት ቁጭ ብለው ነገሮችን ሲያስቀይሩ ነበር አይደል? ሁሉም የሚያውቀው ነው በዛ ጊዜ የነበረው ፖለቲካ። ያንን እድሎች እንኳን ለመፍጠር በሀገር ውስጥ እንደዚህ ጠንክረክ ማሳየት ስትችል ነው ለአፍሪካው ተመርጠ ለዓለሙ ተመርጠ position ትይዛለህ። ያ position አገርን ምን ያህል ሊጠቅም እንደሚችል ማየት ትችላለህ። ግብጽ የምናየው ያ ሁሉ ውድድር የሚሄደው የእጅ ኳሳችን ፕሬዚዳንት የግብጽ ናቸው ለረዥም ዓመት። ከዚህ ትልቅ እድል እዛ ሄደ በስማቸው የተሰራው ስፖርት አካዳሚም ብታይ በጣም የሚገርምክ ማለት ነው። መንግስት ይሰራዋል ይሄንን እስክትል ማለት ነው። እነዛ በሙሉ እንግዲህ በዚህ አይነት ፋይናንሶች ነው የሚሰሩትና እነዚህ እድሎችን መንግስት ትኩረት ቢያደርግ ብዬ ማስበው national ኮሚቴ መቋቋም አለበት። አሁን ደቡብ አፍሪካ ላይ ያየሁት any event ሲመጣ immediately የከተማ አስተዳደሩ መዘጋጃው ላይ ትልቅ ኮሚቴ አለ። የጤና፣ የመብራት፣ የውሃ፣ የስልክ፣ የሁሉም የተወጣጣ ትልቅ ኮሚቴ አለ። Proposal ን ታቀርባለህ፣ approve ያደርጋል። ከዛ በኋላ የፌዴሬሽኑ issue አይደለም፣ ሁሉንም contacted ሆኖ ስራውን ይሰራል። ፌዴሬሽኑ only technical መምራት ነው የሚጠበቅበትና እንዲህ አይነት ኮሚቴዎች ቢቋቋሙና የስፖርት ቱሪዝሙ ላይ ብንሰራ አሁን አዋጭ ነው ብዬ አስባለሁ። ምክንያቱም walking guest ኦቻችን፣ ቱሪስት፣ የኮንፈረንስ ቱሪዝሞቻችን እየቀነሱ ስለመጡ እነዛ የሚቀንሱት ውጭ ባሉ influence ኦች ነው። ሀገራችን ሰላም ሳትሆን ቀርታ ሳይሆን በ influence ኡ ስለሆነ እነዚህን እድሎች ብንጠቀም የስፖርት ቱሪዝምን የሚል ሀሳብ አለኝ።
ጥሩ ዶክተር አመሰግናለሁ። በርካታ ርዕሰ ጉዳዮችን አንስተናል። እስቲ እንደማጠቃለያ የተወሰነ አጭር መልእክት አስተላልፍና።
በዚሁ አጋጣሚ እንግዲህ ፕሮግራማችን ሰኞ ነው የሚጀምረው። ሰኞ 9 ሰዓት ነው። ከዛ ውጭ ባሉም ደግሞ ጨዋታዎች እስከ አርብ ድረስ ጨዋታ እስኪጠናቀቅ ድረስ ጨዋታዎች አሉን። በዚሁ አጋጣሚ በ specially በአዲስ አበባ ያሉ ዩኒቨርሲቲዎች፣ ትምህርት ቤቶች ትኩረት ሰጥተው ተማሪዎቻቸውን እያመጡ ማሳየት ቢችሉ፣ ምክንያቱም እነዚህ ልጆች የሆነ ነገር ተምረው ይሄዳሉ። እነዚህ የአፍሪካ ወንድሞቻቸው ናቸው። እነዚህን ውድድር አይቶ እነዚህን አድምቆ የሚሄዱ ነገ ስፖርት እንዲመጣ ደግሞ witness ሆነው የሚሄዱ ስለሆኑ ትምህርት ቤቶችና ዩኒቨርሲቲዎች ተማሪዎቻቸውን በፕሮግራም እየላኩ ከኛ ጋር ቢሰሩ፣ ተመልካች ቢሆኑ እሱን ጥሪ ለማድረግ ፈልጋለሁ። የመክፈቻው ቀን ደግሞ የሚመለከታቸውን ሁሉንም ሰዎች official በሆነ ጥሪዎች እየጠራ ነው። እነሱም ተገኝተውልን የአፍሪካ ወኪሎች ስለሆነ የሚመጡት እነሱን አበረታተው መልእክታቸውን አስተላልፈው እንዲሄዱ በዚሁ አጋጣሚ ጥሪ ያቀርባለሁ።
ዶክተር በጣም አመሰግናለሁ። ዶክተር ፍትህ የኢትዮጵያ እጅ ኳስ ፌዴሬሽን ፕሬዚዳንት እንዲሁም የምስራቅ አፍሪካ እጅ ኳስ ፌዴሬሽን ፕሬዚዳንት ውድ ጊዜ በመሰዋት ይህን የመሰለ ቃለ ምልልስ ለተመልካቾቻችን ስላቀረብክ ላቅ ያለ ምስጋናዬን በድጋሚ ለማቅረብ እወዳለሁ።
እኔም በዚሁ አጋጣሚ ጣቢያችሁን በጣም ነው የማመሰግነው። ምክንያቱም ሁሌም ስፖርታችንን እየተከታተለ ስፖርቱ አንዱ challenge የሆነው በሚዲያ ላይ ያሉት የተወሰኑ ስፖርቶች ነው ትኩረት ያለው፣ ግን እናንተ በልዩነት ይህንን ስለምትሰሩ በዚሁ አጋጣሚ አመሰግናለሁ።
እናመሰግናለን። ተመልካቾቻችን ከዶክተር ፍትህ ጋር የነበረን ቆይታ ይህን ይመስላል። ሳምንት ከአዲስ እንግዳ ጋር እስክንገናኝ እስከ ሳምንት ቸር እንሰንብት።
ሁሉ ስፖርት betting እናንተን እያዝናና 5 የስኬት ዓመታትን አሳልፎ እነሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነው ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስና እግር ኳስ እንዲሁም አዲስ በጀመርነው የ virtual ጨዋታዎችን ጨምሮ ትላልቅ odd ኦችን፣ ምርጥ ምርጥ ጉርሻዎችና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ብር ድረስ ኑ እንሸልመው ይላል። ከሁሉ ስፖርት ጋር የደገፉ ይወራረዱ፣ ያሸንፉ።